የአዲስ ምዕራፍ ሰዓታችን ላይ እንገኛለን። የዛሬውን ታሪክ አይተን እንመለስ።
HOH የሞተር ዘይት። የ HOH የሞተር ዘይት ለአፍሪካ መልክዓ ምድር እጅግ ተስማሚ በሆነ በጀርመን ቴክኖሎጂ በከፍተኛ ጥራት የተመረቱ የመኪና ዘይቶች ከ HOH Trading። HOH የሞተር ዘይት፣ HOH grease፣ HOH industrial ዘይቶች።
መኪናዬ ሊያሳብደኝ ነው። የሆነ ነገር አድርገው።
አትጨነቂ፣ ለመኪናሽ ችግር መፍትሄ እዚህ አለ። ቆሻሻና አቧራ በማጽዳት የመኪናውን ሞተር ጤናማ በማድረግ ፍጥነትና ኃይልን ይጨምራል። በ HOH Trading የቀረቡት የመኪና ዘይቶች ጥራት መሰረታቸው፣ አስተማማኝነት ዋስትናቸው፣ ለመኪኖች የላቀ ብቃት መስጠት መለያ ባህሪያቸው ነው። ለቀላልም ሆነ ለከባድ ተሽከርካሪ እንዲሁም ለማሽነሪዎች መኪናውን በ HOH የመኪና ዘይቶች ይንከባከቡ። የአቅርቦት እጥረት አይታሰብም። HOH የሞተር ዘይትን ይሞክሩና ዘላቂ መፍትሄ ያግኙ።
ይምጡ። በቆንጆ ዋጋ 20% ብቻ ከፍለው ቀሪውን እስከ 25 ዓመት በተረጋገጠ የባንክ ብድር የቤት ህልምዎን ያሳኩ።
ዴሉክስ ፕሮፐርቲስ የሚገባዎት ዘመናዊነት።
ልደፋልሽ እናት አለም አጣሁሽ። እንዲህ ሆንኩኝ። አይሻቸው ልጆችሽን እያያቸው ነው። እንዲህ ናቸው እናት አለም። ደስታ ፈርልናለች እናት አለም። ወዴት ነው የምገባው? አለሁ ብቻዬን ከአንቺ ትቼ እናት አለም። አይሻቸው እነ ይልቃል እነ በረከት እነ ማዛን እያየሻቸው እናት አለም እናት አለም። ቶ ቶ ቶ ቶ ይኸው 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 እየመጣች እኮ ነው። ምንድን ነው? ይኸው አባቴ ኧረ በቃ ይኸው ተው። ዳዊት ደለለ እባላለሁኝ። የተወለድኩት ባህር ዳር ዙሪያ አዴት የምትባል ወረዳ ነው። ያደጉትኝ እስከ 15 ዓመቴ እስከ 1999 እዛው ነው ያደጉት። ከዛ በኋላ ግን አዲስ አበባ ነው የኖርኩት። ለቀን ስራ ብዬ መጣሁኝ። ቀን ስራ መጥቼ ስኖር ቀን ስራ ቢያንስ ለ5 ዓመት ቀን ስራ እየሰራሁ ነበረ። ከዛ በኋላ ወደ ሙያ ተመልሼ ሙያ ቀለም እቀባለሁ፣ ቧንቧ እሰራለሁ፣ የብየዳ ስራም እሞክራለሁ። እንደዚሁ ስኖር በዚህ መሀል በ2005 ዓመተ ምህረት ደስታ ከምትባል ሚስቴ ጋራ ላፍቶ አካባቢ ተገናኘነ። እንደገና ለአንድ ዓመት አንዲት ልጅ ማዛ የምትባል ልጅ ወልደን ተመልሰን አዲስ አበባ መጣነ። አዲስ አበባ መጥተን እዚሁ አሁንም በረከት የሚባል ልጅ ሁለተኛው ልጅን ወለድኩትኝ። ከእንደገና አሁንም 2013 ይልቃል የሚለው ልጅ ወለድኩኝ። ስንኖር እሷም በጥንካሬ ነው የምትሰራው፣ እኔም እንደዚሁ የቀን ስራ በዛም በዛም እሰራለሁኝ። ስንኖር ከደስታ ጌጡ ጋራ በፍቅር በሰላም በዓለም የኖር ነው። ልጆቻችን ስናሳድጋቸው እሷም ለፍታ እኔም ለፍቼ ከእጅ ወዳፍ ነው የምንኖረው ያለን የነበረው ማለት ነው። ነገር ግን ከእጅ ወዳፍ ብንኖርም አንድ ቀንም ቸግሮን ማናውቀው የነበረው እሷም በጥንካሬ ትሰራለች፣ እኔም በጥንካሬ ነው የምሰራ የነበረው ማለት ነው። በመሀል ላይ 2015 አካባቢ የህመም ስሜት ተሰምቶኝ ላይ ነበርና ያ ህመሟ ምንድን ነው ስላት እጄን እግሬን ይቆረጣጥመኛል ስትለኝ ስትመረመር የሳምባ ቲቢ ነው ተብላ ሕክምና መከታተል ጀመረች። ያንን ስትከታተል ለ2 ወር ያህል በቀን 11 ክኒን እየወሰደች ምንም ሊሻላትም አልቻለም። በቃ ሊሻላት ስላልቻለ የሚይዘው እቃውን የሰላትርሽ መበየጃ ነበረኝ፣ grinder ኦች ነበሩኝ፣ የውሃ ካውያ ነበሩኝ። እነዚያን ሁሉ በሕክምና ሸጧቸው። በመጀመሪያ ግን ፍሪጅ ነበረን ወደ ላፍቶ አካባቢ ያለን ያንን ፍሪጅ ሁላ በዚህ በህመም ጉዳይ ተሸጠ። መጨረሻ ላይ በሶስተኛ ደረጃ ሶስተኛ ቀን ስትመረመር ሙሉ ማሽን ገባች። የደም ካንሰር ነው ብለዋሉኝ። ታህሳስ 6 ቀን ያሉን ታህሳስ 14 ቀን እረፍቷ ሆነ።
ባለቤቴ ከሞተች 2 ወር ሆናት። እኔ በሰዓቱ ግን ስትሞት በቃ እስካሁን ድረስ እስከዚህ ቀን ድረስ እኖራለሁ የሚል እንትን የለኝም ነበረ። በጣም እና በጣም በጣም ከአቅሜ በላይ ነበር የሆነብኝ። በቃ ያሳለፍነው ታሪክ ሁሉ ትዝ ሲለኝ በቃ የለውም የነበረ ማለት ነው። ነገር ግን እህል ውሃ ካለ እስካሁን ድረስ አለው። በቃ የልጆችንም እሷ ተክታለች ስለሌለች እሷን በመጽናኛ በልጆች መጽናናት እስካሁን አለሁኝ። ነገሩ በጣም ከባድ ነበረ። እስካሁን እናቴንም አባቴንም ወንድምም ሞቶብኛል። ሁሉም ያልሞተብኝ ሰው የለም። ነገር ግን ደስታ ትሞታለች ብዬም ህልምም የለኝም ነበረ። በቃ በጣም ጠንካራ ልጅ ነበረች፣ ለእኔ አለኝታ የነበረች መከታ የነበረች። እሷን እያየሁ በቃ ምንም የምፈራው የምጨነቀው የለኝም፣ መጽናኛ የነበረች በቃ። ነገር ግን ከሞተች በኋላ ግን ቢያንስ እስከ 1 ወር ከ15 ቀን 40 እስከሚቆረጥ ድረስ እኔ በጥበቃ ነው የነበርኩት። በቃ በጥበቃ ሰው እየጠበቀ ነበር። እሷ ሞተች፣ ሄደች፣ አለፈች። ነገር ግን ለእነዚህ ልጆች አንድ ብትቆይላቸው ትንሽ ተስፋቸው ናቸው። እሷ አንድ የሆነ ከላይ ከእግዚአብሔር እግዚአብሔር ያዘውን የወደደውን አደረገ፣ የወደደውን እስካደረገ ድረስ አንተ ደግሞ ለእሷ መቆየት አለብህ ብሎ ህዝብ ስለሚያጽናናኝ የጎረቤቱም ሰው ስላጽናኑ እስካሁን ድረስ አለሁኝ። እግዚአብሔር የተመሰገነ ይሁን። አለሁ አለሁ። ባለቤቴ ደስታ ጌጡ የምትባል ይችላል። ይኸው ልብሷ ራሱ እንዳለ እሷ ልብሷ እያየሁ ነው መጽናና ያለው። ፎቶዋ ደስታ የምትባል ይችላል። ደስታ የምትባል ጌጡ የመጀመሪያ ስንጋባ ስንገናኝ ይሄ ነው ፎቶአችን። ይሄን ይመስላል። ይሄ እርጉዝ እያለች በረከትን አርግዛ ነው። ይሄኛው የኔ ፎቶ ነው። ይሄንን የመሳሰለ ፎቶ ነው የልጆቻችን ጋር ፎቶዋ ይሄን ይመስላል። ይሄ እንደዚህ ከልጆቻችን ጋር የተነሳ ነው። ክፍለ ሀገር ላይ ያለ እንደዚህ እንደዚህ ፎቶ ነው። ደስታ ጌጡ ይችን የመሰለች እናቴ ነበረች። ከእናቴም አስበልጬ ከማንም ደስታ ማለት ደስታ የልጆቼ ዋና አለኝታ ነበረች። እናት አለም ወድዬ ደስታ ልደፋልሽ እናት አለም አጣሁሽ። እንዲህ ሆንኩኝ። አይሻቸው ልጆችሽን እያያቸው ነው። እንዲህ ናቸው እናት አለም። ደስታ ፈርዳለች እናት አለም። ወዴት ነው የምገባው? አለሁ ብቻዬን ከአንቺ ትቼ እናት አለም አይሻቸው እነ ይልቃልና በረከት እነ ማዛን እያየሻቸው እናት አለም እናት አለም ይኸው ነው ልብሷ እናት አለም አፈር ልበልሽ እናት አለም እናቴ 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 ብቻዬን ጥለሽኝ ያለሽው እናት አለም እናት አለም ወድዬማ ለማን ጥለሽ ነው እያውሽ ዳዊት እኮ ነኝ እናት አለም አልጨክንም ባንቺ እናትዬ። ይኸው ነው እናት አለም እንዲህ ነው ያለሁት። ህይወቴ እንደዚህ ሆነ እኮ ብቻዬን ጥለሽ እየሄድሽ ማን አለኝ? እናቴ የለች አባቴ የለ። አንቺ እኮ ነሽ እናቴ፣ እህቴም እናት አለም አንቺ ነበርሽ ወድዬ። ይኸው ነው እናት አለም ምንድን ነው የምሆንልሽ? የት ነው የምገባው ከአሁን በኋላ? ብቻዬን ነኝ። ማን ያሳድጋቸው ብለሽ ነው የለፋሽባቸው ልጆች። ደስታ ደስታዬ እናት አለምዬ አየሽው እናት አለም ወድዬ ደስታ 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 እናት አለም ደስታ ምን ልሆንልሽ ነው? እንዴት ልሆንልሽ? አንቺ የዋህ እነ በረከት እነ ይልቃል የዋሉ እንዲሁ ናቸው። እናትዬዋ ደስታዬ አንቺ የኔ ፍቅር ያው ቁጭ ብዬ ልጆችሽን ነው የምጠብቀው እኮ አታግዥኝም ወይ ደስታ? ኧረ ተይ አግዥኝ እናት አለም ደስታ ተይ ተይ ብቻዬን ጥለሽኝ ሄድሽ እናት አለም ወድዬ አባትዬ በረከት ይኸው ደስታ አለሁልሽ እናት አለሁላችሁ። በቃ ማዛ ምንድን ነው እንደዚህ የምትሆኑት? አይ በቃ ተይው ይሁን ያለሁላችሁ ምንም የትመ አብርሃም በቃ ተወው ይሁን ያለሁላችሁ በቃ እሺ እሺ የእኔ ቆንጆ ተይው በቃ አንተ ምን ነው በረከት በቃ ተውት፣ አሳድጋችኋለሁ። እሺ እናት አለም የቀን ስራም ሰራሁ ሮጥኩም የትም ሄድኩም ላይም ታችም አልሆኝም አሳድጋችኋለሁ። እሺ እሺ አባቴ የእኔ ጌታ። ጥቁር አንበሳ ነው ያለችው፣ ትመጣለች። አሁን ድናለች። አብርሃም ምንድን ነው አንተ እንደዚህ በቃ አንቺ ጋር ይኸው ትመጣለች እኮ ያው አብርሃም እያለቀሰ ትመጣለች በይው እሺ ትመጣለች። ደስታ መልመልሽ ወድዬ እያለቀሱብሽ ነው ልጆች እናትዬ። አይሽ ደስታ አይሽ እናትዬ ወድዬ ተው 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 ተው። ይኸው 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 እየመጣች እኮ ነው። አንተ ምንድን ነው? ይኸው በቃ በቃ አባቴ ኧረ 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 በቃ ይኸው ተው ተው አባቴ በቃ ይኸው ተው ትመጣለች እኮ ትመጣለች። ያው ከተቀበረች ከሞተች 60 ቀኗ አሁን ዛሬ የካቲት 14 ነው። ድካም ስለነበረ በዛን ሰዓት እኔ ራሱ አይምሮ የራሱ በቃ አይሰራም ነበር። ወደዛ ሲሄድ ገና በቃ የሆነ ስሜቴ ሌላ ውስጥ ነበር የምገባው። ሄድኩኝ ወደ 4 ቀን ምናምን ሄጃለሁ። እዛ ቀብሯ ላይ እየተንከባለልኩኝ የሁሉም ሐውልት ተሰርቶ የእሷ ግን ሳይሰራላት ተቀምጦ አቅም ስለሌለኝ አልቅሼ ነው የምመለሰው። በቃ ከልጆቿ የመጀመሪያዋ ልጇ መዓዛ ያው ስሜቷ በጣም ከባድ ቢሆንም በውስጧ እንጂ በ physical አታሳይም። በቃ ውስጧን ይጨንቃታል፣ ምን ይላታል፣ በቃ አታለቅስም፣ ምንም አትልም። ያው በቃ ዝም ብላ ነው የምታሳልፈው ያለውን ችግር። ሌላው ይቅርና ቡና በዚህ አቅሟ በ11 ዓመት ተኩል ምናምን ውስጥ ቡና እሷም ከስራ እኔም ከስራ ውለን ስንገባ ቡና የምታፈላል እሷ ነበረች። አሁን ከሞተች በኋላ ከ30 ቀኗ በኋላ ቡና አፊ ስንላት አላፈላም አለች። ለምንድን ነው የማታፈይው ምናምን ስንላት እኔ አላፈላም እማዬ ቡና ላፈላ ስቀመጥ እማዬ ሁላ ትዝ ትለኛለች ምናምን ብላ ያንን ሁላ እምቢ አለች። ከዛ ትልቁ ልጅ ደግሞ የሚቀጥለው ሁለተኛው በረከት ልጇ እሱም እንደዚሁ ያለቅስብኝ ነበር። በቃ በሰዓቱ በጣም ያለቅሳል። ለምንድን ነው የምታለቅሰው ወንድም አለም? አይ እኔ እማዬ ትዝ እያለች ነው ምናምን እና በቃ እንዲህ ይላል። ለምንድን ነው ጠዋትስ ቁርስህን ብላ እንጂ ስለው አልበላም። እሷ ጠዋትም ያገኘችዋን ጾም ካልሆነ እንቁላልም ምንም ብላ ያለችዋና እንትን ብላ እንደምንም ብላ አብልታ ነበር የምትሰዳቸው። አሁን እሱ ልጅ አልበላም ይለኛል። አሁን ግን በዛ ሰዓት በቃ ያው የግዴታ ይሆንበታል። እኔ ያለውን ነገር የእነሱ አብስዬ ለመስጠት ይጣምም አይጣምም ያው ግዴታ ሆኖብኝ ዝም ብዬ እያበሰሉኝ እሰጣቸዋለሁ። ያን ምግብ ግን ወደውም ተገደውም እየበሉ ይውላሉ። እኔ ወጥ እሰራለሁኝ፣ ሊጥም አቦካለሁኝ፣ አብሲት እጥላለሁ፣ ሁሉ ነገር አደርጋለሁ። መጋገር ብቻ ነው የሚቀረኝ። ሁሉን ነገር ኃላፊነቱን በሙሉ እየከበደኝ እየጎመጠኝ እየመረረኝም ቢሆን ለልጆቼ ብዬ የእሷንም ውለታዋን ለመመለስ ብዬ እየተሰቃየሁኝ ያው አበላቸዋለሁኝ። ሙሉ ጤንነቴ እኔ እንደውም በተለይ ከዛ በፊት የሆነ እንደሷ እሷ የምትለው እጄን እግሬን ሙሉ አካሌን ይቆርጣጥመኛል ምናምን የሚል ስሜት ነበራት። እኔ ከዛ በፊት ብዙም የሚሰማኝ ነገር የለም። ግን ከሞተች በኋላ ግን እዚህ ከወገቤ በታች ነው በቃ እንዳለ ይቆረጣጥመኛል። ቁሜ ለ4 ለ5 ደቂቃ ቁሜ እንደዚህ ቁሜ ከቆየሁ ቤተክርስቲያን ገብቼ ሳስቀድስ ራሱ እንዳለ ጉልበቴ ይንቀጠቀጣል። አቋርጬ ነው ትቼው ቁጭ የምለው ማለት ነው በቃ። ከዛ ደግሞ የሆነ ሰዓት ላይ ደግሞ እንደውም ከሞተች በኋላ ምንድነው የሚያደርገኝ? ቁጭ ባልኩበት እንቅልፍ በቃ የሆነ የአእምሮ የራሱ በቃ የሆነ እንቅልፍ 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 ነው የሚለኝ በቃ። እስካሁን ድረስ የአካባቢ የጎረቤት ሰዎች በቃ እንደውም በሰዓቱ እስከ አንድ ወር እስከሚሆናት የበሰለ እህልም ያመጣሉ። ምን ይላሉ በቃ ዳቦም እንጀራም ወጥም እየሰሩ ሁላ ምናምን እየመጡ ይጠይቋቸው ነበረ። ከዛ በኋላ ግን አንድ ዘመዳችን የምትሆን ጤፍ ወደ 30 ኪሎ ጤፍ አስፈጨችልን። ሩዝም ፓስታም የሆነ መኮረኒም ገዝታ ሰጠችን። አሁን እሱነን እኔ እያበሰልሁኝ ሊጡ እያቦካሁኝ የሚጋግሩ የጎረቤት ሰዎች እነሱ ናቸው። የቤት ኪራይ አከራዮቻችን ራሱ በቃ አንተ ልጅ እስከምትረጋጋ እነዚህ ልጆች የሆነ መስመር ወይም ደግሞ የሆነ ተስፋ እስከሚያገኙ ድረስ አንቀበልም ለጊዜው እንደዚህ ሆነ ቆይ ብለው አሁን በቃ ያለ ዘመድና የአካባቢ ሰው የጎረቤት ሰው ነው እየረዳኝ ያለው እንጂ ምንም ነገር በቃ። አንቺ ጎብዛለ ጠይም ቆንጆ እናት አለም አፈር ልበልሽ ወዲህ እናት አለም እናት አለም።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው። ኤዲሰን የኤሌክትሪክ ዕቃዎች፣ ኤዲሰን አምፖሎች፣ ማከፋፈያዎች፣ breaker ኦች፣ ሽቦዎች፣ ኤዲሰን stabilizer ኦችን ከተለያዩ የኤሌክትሪክ መደብሮች ያገኟቸዋል።
ኤዲሰን ታላቅ ስም። ማርክ የሂሳብ ስራና የታክስ አገልግሎት ላለፉት 20 ዓመታት የቢዝነስ ማማከር፣ payroll ማስተዳደር፣ የታክስ ጉዳይ ማማከርና ዝግጅት፣ ነፃ የታክስ e-filing ቀልጣፋ አገልግሎት በመስጠት ላይ ይገኛል። በዲሲና ቨርጂኒያ ያሉ ቢሮዎቻችንን ይጎብኙ። ማርክ የሂሳብ ስራና የታክስ አገልግሎት። በ DMV አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር። ኢንተርፕራይዝ ዴቨሎፕመንት ግሩፕ ለትርፍ ያልተቋቋመ በዋሽንግተን ዲሲ እና ቦልቲሞር metro area ለሚኖሩ በዝቅተኛ ወለድ ብድር የሚሰጥ ተቋም ነው። ላለፉት 24 ዓመታት በሚሊዮኖች የሚቆጠር ዶላር በብድር ሰጥቷል። እርሶስ አዲስ ቢዝነስ መጀመር አስበዋል? ይደውሉ። ኢንተርፕራይዝ ዴቨሎፕመንት ግሩፕ።
እንግዲህ የዳዊት ደለለን ታሪክ አይተን ተመልሰናል። እጅግ በጣም የሚያሳዝንና ልብ ሰባሪ ነው አይደለ?
በጣም።
ነገሮች እንደዚህ በኃላፊነት እሱ ላይ ወድቆ ባለቤቱንም ሲያስታምም ቆይቷል። ከዛ በኋላም ደግሞ አሁን ያለበት ሁኔታም እጅግ በጣም የሚያሳዝን ነው።
ያው ሰው እስከሆነን ድረስ በህይወታችን ሀዘንም ደስታም እናስተናግዳለን። ነገር ግን ደግሞ ያው ይባላል አይደል በሀገራችን የሀዘን የራሱ የሆነ ልክ አለው እና አንዳንዴ ደግሞ በእንደዚህ አይነት መልኩ በጣም የምትወዳትን፣ የምታከብራትን፣ የልጆቼ እናት የምትላትን ሚስት ማጣት ቀላል ነገር አይደለም። ፈተናን ደግሞ እግዚአብሔር ካመጣው እሱ በራሱ መንገድ ያቀለዋል። እንዲያቀልለት እንመኛለን። ያው ባለቤቱን ካጣ ገና 2 ወሩ ነው።
እንግዲህ ብዙ መስዋዕትነት ተከፍሎበታል። እንደገናም እየተከፈለበትም ነው። ከዛ ባሻገርም ደግሞ ከፈተናም ሌላ የተጨመረ ፈተናም ነው እየተደረበበት ያለው ዳዊት ላይ። እንግዲህ እዚህ ስቱዲዮአችን ይገኛል። ቆመን እንቀበለው።
ዳዊት እንኳን
ዳዊት
እንኳን ደህና መጣ።
ደህና መጣ።
እንኳን ደህና ቆየ።
አረፈ።
ዳዊት አምሮብሃል።
እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን ይመስገን ደህና ነኝ።
ጤና ሁሉ ሰላም? እሰይ ተመስገን።
እንግዲህ ዳዊት ባለቤትህን ካጣ 2 ወር ነው። እግዚአብሔር ጽናቱን ይስጥ፣ ባለቤትህንም ነፍስ ይማር እንላለን። እጅግ በጣም የሚያሳዝን ታሪክ ነው ያየነው። እንዴት ነበር? እስቲ ስለ ሁኔታው ከመጀመሪያው ጀምሮ ያሉትን ነገሮች አጫውተን።
ሁኔታው በጣም ከባድ ነበር፣ ያሳዝናል። በፍቅር በዓለም በሰላም ስንኖር በጣም የምትወደኝ የምወዳት የምታከብረኝ ማከብራት ባለቤቴ ነበረች። የመጀመሪያው በሽታዋ የደም ካንሰር ነው አሉ። ታህሳስ 14 ቀን ዕለተ ዕረፍቷ ሆነ። በቃ በእነዚህ ምክንያት አረፈችብኝ። ሶስቱ ልጆቿን ሜዳ ላይ ጥላ ሄደችብኝ። እኔ በዛን ሰዓት ምድርም ሰማይም ጨለመችብኝ፣ የምገባበትም ጨነቀኝ።
ከሶስቱ ልጆችህ ተደጋጋሚ ጥያቄ የሚመጣው ወደ አንተ የሚሰነዘረው ጥያቄ ምንድን ነው?
በሶስተኛው አብርሃም ዳዊት የሚባለው ልጄ በሰዓቱ ስትሞት ምንም አልመሰለውም የነበረ፣ ስትቀበርም እየሳቀ ነው እንደ ማንኛውም ሕፃናት ያሳለፈው። ሁለቱ ልጆቹ ግን አብረውኝ እንደኔ ሄደው ከመቃብሯ ላይ አልቅሰው ነው በቃ ደምን ባልቅሰው ነው የተቀበረችው። እነሱ እስከ አንድ ወር ድረስ ያው ሀዘናቸውን በጣም በከባድ ህይወት ነው ያሳለፉት። ህፃኑ ግን ምንም አልመሰለውም የነበረው። አሁን ላይ ግን ከአርባዋ ከተቆረበላት በኋላ ግን ሌሊት ወደ 8 ሰዓት አካባቢ ላይ አባዬ እማዬ እኮ እየመጣች ነው፣ ሰው አብሯት አለ፣ ብዙ ሰዎች አብሯት አለ፣ ጨነቀኝ። መብራቱን አጥፍተነው ነበር የምንተኛውና መብራቱን አብራልኝ፣ እኔ በጣም እማዬ አሟታል፣ ብዙ ሰዎች አብረዋት አሉ፣ ከበዋት እንደዚህ በቃ ታለቅሳለች ሁላ፣ እኔ እማዬ መጣችብኝ መብራቱን አብራልኝ በቃ ይለኝና ከዛ በኋላ ብድግ ተነስቶ አንገቴ እንደዚህ ጥምጥም አድርጎ ይዘኛል። ከዛ በኋላ ምነው አባቴ ምን ነው እርቦ ነው ምን አጣ ምን የሆነው ነገር አለ ምናምን ውሃ ልስጥህ ምግብ ልስጥህ ወይ ምናምን ስለው ምግብ አልፈልግም ውሃም ምንም የምፈልገው ነገር የለኝም፣ እማዬ ግን እየመጣችብኝ ነው እምሆነው ግራው ገባኝ፣ የት ልሂድ አባዬ እማዬ መጣብኛለች አትልቀቀኝ ያዘኝ ብሎ እንደዚህ ከ8 ሰዓት በኋላ እንደዚህ ሆኖ ሌሊቱን ሙሉ ሲያለቅስ የሚያድረው ማለት ነው። እኔም ከዛ በኋላ አልተኛም። ያው ከመጀመሪያውም በመሰረቱ በመጀመሪያው እኔ እንቅልፍ የለኝም። በቃ እሷ ከሞተች ጀምሮ ሌትም ቀንም እንቅልፍ የለኝም። ጠዋት 11 ሰዓት እነሳለሁ። ቁርሳቸውን ያለችዋን እሰራላቸዋለሁ። እሷን ቀምሰው ይሄዳሉ። ከዛ እስከ 9 ሰዓት እስከሚመጡ ድረስ እኔ ቤት ነው ቁጭ ብዬ እነሱ የምጠብቃቸው። ከዛ 9 ሰዓት ይመጣሉ፣ እሰጣቸዋለሁ ምግባቸው። ያችን ከበሉ በኋላ እየቆዘሙ ቁጭ ብለው ከዛ 11 ሰዓት 12 ሰዓት ማታ ላይ መሰለኝ ራሳቸውን አዘጋጅቼ እንደዛ ሳደርግ ቆያቸዋለሁ። እና በጣም ተደጋጋሚና አስቸጋሪ ከባድ የሆነብኝ የ5 ዓመቱ ህፃን ነው የአብርሃም ጉዳይ አሁን በጣም ከብዶኛል።
አንዳንዴ እርም ማውጣት ማለት ይሄ ነው ትርጉሙና ሁለቱ ልጆች እርማቸውን አውጥተዋል። በወቅቱም ስላወቁ ሀዘናቸውም ተወጥተዋልና የትንሹ ደግሞ ቀስ እያለ እንደሚያስቸግር ይገባናል። ግን አሁን ያለህበት የስራ ሁኔታ ምን ይመስላል?
በአሁኑ ሰዓት እኔ ምንም የምሰራው ስራም የለኝም።
በቀጣይ መስራት በጣም የምትፈልገው ምንድን ነው?
በቀጣይ መስራት የምፈልገው እነዚህ የምሰራባቸው እቃዎች ከተሟሉልኝ የብየዳ ስራውን እሰራለሁኝ። ሴራሚክም ከሰራው grinder ኡ ግዴታ ያስፈልገኛል። እነሱን መስራት እፈልጋለሁ። በመጀመሪያ ደረጃ ግን ህመም ትንሽ ሰውነቴን ያመኛል። እሱን በሽታዬን ከዳንኩኝ በኋላ እነዚህን ስራዎች ነው መስራት የምፈልገው። ሌላ የስራ ልምድ የለኝም፣ ንግድም እንትን አላለም። እነዚህን ነው የምሰራ ያለሁት። በቃ ከተሟላልኝ።
እንደው በአሁን ሰዓት በጣም የሚቸግርህ ነገር ምንድን ነው?
በጣም የሚከብደኝ ነገሩ አንደኛ የቤቱ ነው። ሁለተኛ ደግሞ ያው እንግዲህ በሚታወቀው የአመጋገብ ሁኔታ ውለው መጥተው እነዚህ ህጻናቶች በቃ ለሰከንድ እንኳን የማይቆዩ ህጻናቶች ናቸው። ምን እንደማበላቸውና ምን እንደምሰጣቸው እሱ በጣም ይከብደኛል። በቃ
እስካሁን ባለው ማን ነው ምግብ የሚያበስለው የሚያቀርብላቸው?
እስካሁን ባለው የአካባቢ ሰው እስካሁን ድረስ በጣም ክብር ያድለው የተከበረና የታደለ በጣም በደግነት የታደለ ህዝብ ነው ያለው ማለት ነው። እንደገና ሩዙን ፓስታውን ሁሉን ነገር እያመጡ ነው እያመገቡልኝ ያሉ የነበረው ማለት ነው። እስካሁን ድረስ በእነሱ ኃይል ነው የምተዳደረው።
ልጆችህ እናታቸውን በማጣታቸው እንደው የሚናፍቃቸው ነገር ምንድን ነው?
ልጆቼ በጣም አሁን ትዝ የሚላቸው ደስታ ከስራ ውላ መታ ገብታ መጥታ ሁሉንም ከማዛ እስከ አብርሃም ግንባራቸውን ስማ ምን በላችሁ ምን ጠጣችሁ ብላ የምጠይቃቸውና ከዛ በኋላ ይዛላቸው የምትገባ የፈለገው ነገር ቢሆን ተበድራም ቢሆን ከሱቅም ቢሆን ከምንም ቢሆን ሙዝም ብርቱካን የፈለገ አንዲት ነገር የአትክልት ነገር ሳትይዝላቸው አትገባም። እነሱ አሁን በአሁኑ ሰዓት በጣም የሚናፍቃቸው የሆነው አባዬ ለምንድን ነው እማዬ እኮ የምታመጣልን ሁሌም የትም ቦታ ሄዳ ዝም ብላ ባዶ እጇን አትገባም፣ አንተ ግን ምንም አታመጣልንም ዳቦ ብቻ ነው ይዘህ የምትገባ የሚሉኝ ይሄ ነው በጣም ከፍተኛ ትዝታ የሚያስለቅሰኝም ያለው ይሄ ነው። በቃ
ልጆቹ እንደው አሁን በምን ሁኔታ ላይ ይገኛሉ? ትምህርታቸውን በደንብ እየተማሩ ነው?
ትምህርታቸው ሁለቱ ልጆች በጣም ነው አሁን የቀነሱብኝ። አምና በረከት 7ኛ ደረጃ ነበር የወጣው። አሁን ግን 31ኛ ደረጃ ነው የሆነው። ምን ሆነ ነው ምናምን ስለው እኔ ትምህርት ቤት ቁጭ ብዬ ትዝ የምትለኝ እማዬ ናት። እሷ ትዝ ስለምትለኝ ትምህርት ሁላ የሚሰጡን የቤት ስራ ሁላ የክፍል ስራም ሁላ እኔ ስራው ስራው አይለኝም፣ በጣም ይደብረኛል። ደብተሩ እንደዚህ አውጥቼ ግልጥ አድርጌው መልሼ ድፍን አድርጌው እቀመጣለሁኝ።
ያው ባለቤትህን ያጣኸው በደም ካንሰር ነው። ያም ደግሞ የእሷ ህመም ያለፈችበት መንገድ 3 ዓመት ሙሉ ህመም ላይ መሆኗ በቅርብ ጊዜም ነው የደም ካንሰር መሆኑን ያወቀችው እና የእሷ ህመም ደግሞ አንተ ላይ የስነ ልቦና ተጽዕኖ አሳድሮብሃል አይደለ? ለምንድን ነው እስቲ እንዴት ነው የሚለውን አጫውተን።
በጣም ከመውደድ የተነሳ በጣም ነበር የምታሳዝነኝ። ማለቴ በጣም ስለምወዳት እሷም ስለምትወደኝ ሲያማት የሚገርማቸው ነገር ካመማት እኔም የሆነ ነገር ያመኛል። በቃ በጣም ስትጨናነቅ ከደስታዋ ከሳቋ አልፎ ደግሞ የሆነ ነገር ችግር ሲገጥማት በጣም ነበር የሚጨንቃት፣ አይምሮዋ በጣም ይረበሽ ነበር እና ከዛን ጀምሮ ይሄ ህመም ካንሰር ከሆነ በጣም ይጨንቀኛል። በቃ ይሄ ነገር እና ምንድነው አሁን እሷ ከሞተች በኋላ እየባሰብኝ የመጣው በዚህ ምክንያት ነው። በቃ ይሄ ነገር እኔ የሚገርማችሁ እንደ ሌላ በሽታ እንደ ቲቢ እና እንደ ሌሎች በሽታዎች ተመላላሽ ነው የመሰለኝ በቃ። ከዛን ጀምሮ እሷ ከመስከረም 17 ጀምሮ ይሄ በሽታው ከታወቀ ጀምሮ እኔ በቃ ምንም አይምሮዬ በጣም ነው እንትን የሚል የነበረው ማለት ነው። በቃ በዛ የተነሳ ተጽዕኖ አሳድሮብኛል። ሰዎቹንም ጠይቄያለሁ፣ ሆስፒታልም ጠይቄያለሁ። ይሄ በሽታ ተመላላሽ አይደለም፣ እንደ ሌሎች በሽታ አይመላለስም፣ ዝም አትስጋ፣ አትጨነቅ፣ አይምሮህን ወደ ሌላ ውስጥ አትክተተው፣ በእንደዚህ ምክንያት አንተም ሌላ ውስጥ ትገባለህ ምናምን እንጂ አይመላለስም ነው ያሉ። በቃ በዚህ የተነሳ እንደዛ ሆና በጣም ስትሞትብኝ ወይም ደግሞ ያ ህመም ስለነበረ ከውስጤ ስለነበረ በጣም ነው የሚጨንቀኝ። በቃ
አይዞ፣ ሁሉም ያልፋል። ነገ ደግሞ ሌላ ቀን ነው።
በጣም ነው የከበደኝ። በጣም ከባድ ነው፣ ከምንም በላይ ከባድ ነው። ሶስት ልጅ ቀርቶ አንድ ልጅ ለማሳደግ በጣም ይከብዳል። ምክንያቱም እነዚህ ህፃኖች እቺ ደስታ ጌጡ የምትባል በፍቅር ነው ያሳደገቻቸው። በጣም በስንት ጥረት ነው። በጣም ልጆቿን ትወዳለች። ከአቅሟ በላይ ከራሷ በላይ ነው የምትወዳቸው። ነገር ግን እነዚህ ልጆች ጣል አድርጋብኝ ስትሄድ በጣም ነው የከበደኝ። በጣም ከአቅሜ በላይ ሆኖብኛል። እምሆነው ግራ ገብቶኛል። በጣም አሳዛኝ ነው። ልጆቹማ መቼም እንግዲህ ያው ዘመድም ምንም አለ ምን ማለት እስካሁን ድረስ አሉ። በቃ እሷ የተጎዳችዋ እናቴ እህቴ የምላት አምልጣኛለች። ነገር ግን ወደፊት የት ይዣቸው እንደምን ቁጭ እንደምን ሶስት ልጅ ቀርቶ አንድ ልጅ በጣም ስለሚከብድ ለራሴም በጣም የከበደኝ ሰው ነኝ። አሁንም ግን እነዚህ ልጆች ግን አሁን የት ይዣቸው እንደምገባ ጭንቅ ብሎኛል፣ ጥብብ ብሎኛል። እንግዲህ እግዚአብሔር ጨንቆኛል። እንዴት እንደምገባ እንዴት እንደምገባ አሁንም ቢሆን ደስታ ጌጡን በማጣቴ ጨንቆኛል።
አይዞህ ዳዊት።
አይዞህ።
አይዞ፣ አንተ ጠንካራ መሆን አለብህ። ለልጆች መኖር አለብህ። አንተ እንደዚህ ሆነ ሲያዩ ደግሞ ልጆችም ይጨነቃሉ። ካሰቡበት ዓላማ እንዲደርሱ ደግሞ የአንተ መጠንከር፣ ጀግና አባት ሆነ ደግሞ ለልጆቹ ማሳየት አለብህ አይደለ?
እሷ አንዴ አልፋለች ዳዊትና አሁን ቀሪው ልጆቹ ስለሆኑ ራስን እያስታመምክ ጤናን እየጠበቅክ ልጆችህን ደግሞ ማሳደግ አለብህ። ስለዚህ ለማሳደግ አንተ መኖር ስላለብህ በርታ በል።
እግዚአብሔር እንግዲህ እሱ ይሁነኝ መድኃኒዓለም እንዲህ አይነት ስቃይ፣ እንዲህ አይነት መከራ፣ እንዲህ አይነት ሸክም አይድረስባችሁ፣ አይድረስብን፣ አይድረስባችሁ ኢትዮጵያ ሕዝቦች በሙሉ።
አይዞ ዳዊት፣ እንግዲህ ዛሬ ወደ አዲስ ምዕራፍ የምትሻገርበት ሰዓት ላይ ነው ያለነው። በርታ በል።
የቤት ኪራይ ከከፈልክ 2 ወር ሆኗል። ኢቢኤስ ቴሌቪዥን ደግሞ የ6 ወር የቤት ኪራይ ይሸፍንልሃል።
አመሰግናለሁ።
ልጆችህን እንድታሳድግ ተረጋግተህ የምትወደውን ስራ እንድትሰራ ደግሞ የስራ መነሻ ካፒታል የሚሆንህን ገንዘብ ኢቢኤስ ያበረክትልሃል።
ለሁሉም ነገር ጤና ነው የሚያስፈልገውና ቅዱስ ዑራኤል ደግሞ አጠቃላይ ሆስፒታል ያንተን ሙሉ ወጪ የሕክምና ወጪ ሸፍኖልሃል። እናም ከዚህ በተጨማሪ ደግሞ ያው ሁሌም ጥያቄ እንደምናቀርበው እነሱም ማሳፍረውን አያውቁም። ደጋግ ኢትዮጵያውያኖች አሉ። ያንተን ታሪክ በመመልከት አንተን ለማገዝ ሁሉም ሰው ፈቃደኛ ሆኖ ስለሚረባረብ እዚህ ስር በሚገኘው የዳዊት ደለለ አድራሻ በሱ እንግዲህ ማገዝ ትችላላችሁ ብለን ጥሪያችንን እናስተላልፋለን።
በጣም ነው ደስ ያለኝ። በጣም ክብር ያደልልኝ፣ እድሜ ጤና ይስጥልኝ። ይህንን ድርጅት አሁንም ያስፋልኝ፣ በጎ አድራጎት የምታደርጉ እግዚአብሔር ይስጥልን። አመስግኛለሁ። እግዚአብሔር ይስጥልኝ፣ ክብር ያደልልኝ።
እኛም ደግሞ ነገ ላይ ጤናክ ተመልሶ ወደ ቀድሞ ስራ ተመልሰ ልጆችን በሰላም በፍቅር የምታሳድግበት ጊዜ እንዲሆን እንመኛለን።
ደስ
በተሻለ ጤንነት በተሻለ ስራ ደግሞ እናገኘሃለን ብለን እናምናለን። ጠንክረ ስራ፣ በርታ። ለልጆች ደግሞ ጠንካራ አባት መሆን አለብህ።
እሺ፣ እሺ።
የአዲስ ምዕራፍ ሰዓታችን ይህንን ይመስል ነበር። አብራችሁን ቆዩ።